በተለያየ ዓለም ላይ ሆናችሁ ይህንን ቤቴል ቲቪ የምትመለከቱ ውድ የጌታ የቤቴል ቲቪ ተመልካቾች፣ የናዝሬቱ ኢየሱስ ዛሬም በቤታችሁ ላይ በሕይወታችሁ ላይ በዚህ ቃል መሰረት ወደ አንድ level ይዟችሁ ይወጣል። አንድ ሰው ጮኾ አሜን ይበል። ክብር ለኢየሱስ ይሁን። ምን አልኳችሁ? ምዕራፍ ስንት አልኳችሁ? 14። መጽሐፈ ኢያሱ ምዕራፍ 14 በጌታችን ኢየሱስ ስም አነባዋለሁ። እንዲህ ይላል፣ ከኔ ጋርም የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላክህን እግዚአብሔርን ፈጽመ ተከትለሃልና እግርህም፣ አስተውላችሁ እየሰማችሁኝ እንደሆነ አስባለሁ። እግርህም የረገጠውን ምድር ላንተና ለልጆች ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አራት ነጥብ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱም እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመቴ ነው። ቁጥር 11 ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ማካፍላችሁ ርዕስ ዛሬም ጉልበታም ነኝ። አጠገባችሁ ያለው ሰው ዛሬም ጉልበታም ነኝ በሉ። እስቲ ቀኝ እጃችሁ ከፍ አድርጉና ዛሬም ጉልበታም ነኝ በሉ። እስቲ ከዛስ ምን አለ? ዛሬም ጉልበታም ነኝ፣ ጉልበቴም በዚያን ጊዜ እንደነበረ እንዲሁም ዛሬም ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። ኧረ እባካችሁ ይሄ መጽሐፍ ምዕራፍ ስንት ነው ያነበብኩት ክፍል? 14። ምዕራፍ 13 ቅድም ያነበብኩት ክፍል ነው። ምዕራፍ 13 ቁጥር 1 ላይ እግዚአብሔር ወደ ባሪያ ወደ ኢያሱ መጣና አንድ ነገር ተናገረው። ባሪያዬ ኢያሱ ሆይ ምን ሆነሃል? ምን ሆነ ነው ያረጀኸው? ምን ሆነ ነው የተዳከምከው ብሎ ሲጠይቀው ታያላችሁ። ይህንን topic ወይም ይህንን ሐሳብ ብዙ አገልጋዮች ሲሰብኩ ኢያሱ ስጋዊ እርጅና ውስጥ እንዳለ አድርጎ ነው የሚናገሩት። ወዳጆቼ ኢያሱ ገና ከሙሴ ከተቀበለ 13ኛ ምዕራፍ ምናምን ገና አገልግሎት በደንብ ያልጀመረበት ሰዓት ነው። Young ነው ሰውየው። ስጋዊ እርጅና ውስጥ ሳይሆን የነበረው መንፈሳዊ እርጅና ውስጥ ነበር። መንፈሳዊ እርጅና ውስጥ ስለነበረ እግዚአብሔር ምን ይለው ነበረ? ገና የሚወረሱ ብዙ ርስቶች እያለ አንተ ምን አልክ? አረጀህ፣ ደከምክ። አጠገብ ያለውን ሰው ዋ ዋ ዋ ተቆጥሮ የማያልቅ በል፣ ጮክ በል፣ እልፍ የሆነ የምትወርሳቸው፣ ጮክ በልና የምትወርሳቸው ርስቶች አሉ። በአንዳች ነገር አትድከም በሉ። እስቲ እጃችሁ ከፍ አድርጉና አልደክምም በሉ። ዛሬ እምነታችሁ የደከመ፣ ጉልበታችሁ የደከመ፣ ውስጣችሁ የደከመ የሚያበረታ የእግዚአብሔር ጸጋ ይመጣል። አንድ ሰው ጮኾ አሜን ይበል። ከዛ የሚገርማችሁ ነገር እግዚአብሔር እንደተናገረው በባሪያ በሙሴ በኩል እንደተናገረው እስራኤላውያን ከነዓን እስኪገቡባት ድረስ የተናገራቸውን ነገር እየፈጸሙ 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 ማርና ወተት ወደምታፈሰዋ ከነዓን ምን አሉ ይላል፣ ገቡ ይላል። ምዕራፍ 14 ከነዓን ገብቶ ዕጣ እየተጣጣሉ እየተከፋፈሉ ርስት የነበሩበት ሰዓት ነው። Look እማ በደንብ ስሙ። የሚገርማችሁ ነገር በዘኍልቍ ምዕራፍ 13 ላይ ሄዳችሁ ስታነቡ እግዚአብሔር በባሪያ በሙሴ በኩል ሆኖ ከየነገዱ 12 ሰዎችን መረጠና ወደ የት ላካቸው ይላል? ወደ ከነዓን ምድር እንዲሰልሉ፣ ምድሪቷን እንዲሰልሉ ላካቸው ይላል። አድምጡኝ በደንብ። ላካቸው ይላል። ከተላኩ ከ12 ውስጥ ኢያሱና ማን ነበሩ ይላል? ካሌብ ነበር ይላል። እነዚህ ኢያሱና ካሌብ በነበር፣ ዛሬ ማወራችሁ ስለ ካሌብ ነው። በደንብ አድምጡኝ። ካሌብ በዚህ ሰዓት ሲላክ የስንት ዓመት ጎልማሳ ነበር ይላል? የ45 ዓመት ምን ነበር? ጎልማሳ ነበር ይላል። ወደ ከነዓን ለስለላ ሲላክ ማለት ነው። እና ተሰልሎ ሲመጡ 10ሩ ሲክዱ ሁለቱ ቆሙና እኛ እርግጥ ነው ረጃጅሞች ናቸው፣ በጣም ቁመታቸው ከኛ ይበልጣል፣ ኢኮኖሚያቸው፣ አደረጃጀታቸው፣ አቋቋማቸው፣ ያላቸው position ከኛ በጣም በጣም ሩቅ ነው፣ በጣም አንመጣጠንም። እርግጥ ነው ግን አለ እግዚአብሔር ከኛ ጋር ስላለ እንደ እንጀራ ይሆኑልናልና እንውጣና ምን እንበላለን? እንውረስ። Come on ባካችሁ ጩኹና አሜን በለኝ። አሁን ለኢትዮጵያ የሚያስፈልግ prophet እንደዚህ አይነት ጣሳ ቆርቆሮ ታየኝ የሚል ሳይሆን፣ እየሰማኸኝ ነው አይደል? የወረደውን የመንግስትን ልብ የሚያነሳ፣ ኢትዮጵያ በድርቅ አትመታም፣ ኢትዮጵያን አደጋ ጣዮች አይከሏትም፣ ኢትዮጵያ እንደዚህ እንደዚህ አትሆንም የሚል ታላላቅ giant ነገር፣ giant የሆኑ፣ giant ራዕይ የሚያዩ፣ giant የሆነ ትንቢት የሚናገሩ ኃያላኖች ዛሬ ይነሳሉ። አበባ ክጩና አሜን በለኝ። ተቀመጡልኝ። እና 10ሩ የህዝቡን ልብና የመሪውን የሙሴን ልብ ሲያወርዱ ሁለቱ ውስጥ አንዱ የንፍሌም ልጅ ካሌብ የመሪውን ልብ ያነሳ። እነሱ ረጃጅሞች ናቸው። እነሱ አንበሳ ሊመስሉ ይችላሉ። እኛ በእነሱ ፊት አንበጣ ልንሆን እንችላለን። ግን አለ የሚለየው ልዩነቱ አለ ኪዳን። እስቲ እጃችሁ ዘርጉና ኪዳን በሉ። አጠገብ ያለውን ሰው ኪዳን ያለውን እግዚአብሔር አይጥልም በል በለው። ያው ኪዳን ማለት ገደል ውስጥ ገብተህ ቢሆን እንኳን ያው ገደል ይኸው እንዲህ ይሆናል የተቆፈረ ምን ውስጥ ያው ጉድጓድ ውስጥ ሰው ወደማይደርስበት ነገር ውስጥ እንኳን ብትገባ ኪዳኑ እያሳደደ ይመጣል። ወይ የለም ሐዋሳ አንድ ሰው ጮኸ አሜን ይበለኝ። አንድ ሰው ዘሎ አሜን ይበለኝ። እስኪ አለኝ የምትለው ሰው ጀርባ ሰጥቶ እንኳን ቢሄድ ጩኹና እስኪ አሜን በለኝ እስኪ። ያው ምንም ነገር ባይኖራችሁ መናጢ ድሃ እንኳን ብትሆን ኪዳን ካለ ከሁሉ ትበልጣለህ። እስኪ አጠገብ ያለው ሰው ኪዳን ይኑር ዶላር ባይኖርም በሉ። ሰው ባይኖርም ኪዳን ይኑር በሉት። በደንብ በደንብ ኪዳን ይኑር በሉ። ኪዳን ማለት promise ማለት
አሜን አሜን።
እኔ ኪዳን ባይኖርም ማለት እቺ ኪስ ውስጥ ዛሬ የምትበላው ሽሮ ባይኖርም አሜን። እስኪ ጩኹና ኪዳን በሉ። እና እግዚአብሔር ያኔ በ45 ዓመቱ ያለ ሄዶ ምድረ በዳ ላይ ሳይሄድ በፊት እግዚአብሔር ለንፍሌሙ ልጅ ለካሌብ የገባለት ምን ነበረ? ኪዳን ነበረ። ምን የሚል ኪዳን ነው የገባለት? ንገሩኝ። እግርህ የረገጠበትን ምን እልሃለሁ? ለአንተ ብቻ ለዘርህ ለልጆችህ ምን እላለሁ? ምን የሚል ቃል ተሰጥቶታል ማለት ነው? ትወርሳለህ የሚል ማለት። ኪዳን ማለት የእግዚአብሔር promise ማለት ነው። ማለት እግዚአብሔር ያው ያኔ ቆይ ያኔ የዛሬ ስንት ዓመት ማለት ነው ወደ ጌታ እንደመጣችሁ አካባቢ ምናምን ተገናኝታችሁ የሆነ ጌታ ሲናገራችሁ ትበዣለሽ፣ ትሰፊያለሽ፣ እናትና አባት ትሆኛለሽ። እቺ ትንቢት አትረሳም ምናምን ትንቢቶች አሉልን ማለት ይሄ ነው ኪዳን። እኚህ ሲሰበሰቡ ምን ይሆናሉ? ኪዳን ይሆናሉ። እና አያችሁ ያው ያኔ ትዝ ይላችኋል አብርሃም የሰጣት ውሃና እንትን ምግብ ባለቀ ሰዓት ላይ አጋር ልጇን ጥላ ጀርባ ሰታ ስታለቅስ እግዚአብሔር የአጋርን ድምፅ አይደለም የሚለው የሕፃኑን ድምፅ ሰምቶ ምን አለ ይላል፣ መጣ ይላል። ለምንድን ነው የመጣው?
ለአብርሃም ለሕፃኑ ምን ብሎ ነው promise የገባለት? ህዝብ አደርጋለሁ፣ ህዝብ አደርጋለሁ የሚል ምን ገብቶለታል? ዘርህ ስለሆነ ምን አደርገዋለሁ? ህዝብ አደርጋለሁ የሚል ምን ገብቶለታል? ኪዳን ገብቶለታል። መሰማት የነበረባት እናት ነበረች፣ ግን የእናት ጩኸት አልተሰማም። አያችሁ፣ እየሰማችሁ ነው። ዛሬ እኔ ተነብያለሁ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ብሎ የተናገረ እግዚአብሔር ዛሬ ወንድሜ ምድረ በዳ ላይ አሜን የተነገረ ነገር እየሮጠ ይመጣል፣ በኢየሱስም ይመጣል። እግዚአብሔር ለንፍኔልሙ ልጅ ለካሌብ የገባለት promise ምን የሚል ነው? የረገጥከውን ምን ትላለህ? ብትናገሩ ይሻላችኋል። ምን ትላለህ? አንተ የሀገር ነቢይ መጥቶ ስለተናገረ እግዚአብሔር ስለዘገየ ነቢዩን ውሸታም እግዚአብሔርንም ውሸታም ብለህ ዛሬ ትንቢት አርግዘህ ጠግበህ አሰማም። ዛሬ አሰማም። አንዳንዱ አይሰማም። ትንቢት የሚሰማው ለአንተ ብቻ አይደለም፣ ለልጅ ልጅ ነው ትንቢት የሚሰማው። ጩሁና አሜን በለኝ። አንተ ጋር ባይፈጸም እንኳን በልጆች ይፈጸማል። የለም እዚህ ጴንጤ አሜን የሚለኝ በቃ አንዳንዱ አሁንማ ትንቢት በዘላል እግዚአብሔር ስለሚወድም ነው እኮ ለዛው የሚናገር። አንዳንድ ሰው እኮ በቃ ትንቢት ሳይሰማ ማይውላል። ደስ ይለኛል ባይዘው ያቺ መሰማት ግን አካል ለብሳ እንደምትመጣ ጠብቃት። እሺ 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 ጉልበታም ነኝ የሚል ሰው ምን ስላለ? እሺ ኪዳን ስላለኝ በሉስ። ምን ስላለኝ? ምንድነህ? እሺ ጮክ በይና ጉልበታም ነኝ በል። ተቀመጡልኝ፣ አድምጡኝ አንዴ። እና የዛሬ 45 ዓመት በፊት ለካሌብ ምን የተገባለት ቃል ነበረ? የተገባለት ኪዳን ነበር፣ promise ነበር። ከዛ ከነዓን ሲገቡ ስሙኝ፣ አድምጡኝ እቺ ሰዓት። ከነዓን ሲገቡ ኢያሱ መሪ ስለነበረ ለ12ቱ ነገድ ርስት ያከፋፍል ነበር፣ እጣ እየጣለ ማለት ለነ ይሁዳ ለ12ቱ ነገዶች ማለት ነው እየጣለ እከለ ዮሴፍ የዮሴፍ እጣ ህዝብ፣ ይሁዳ ያንተ ያው ኬርፉ ምናምን ምናምን እያለ ስም እየጠራ ርስቱን እጣ እየጣለ ይሰጣቸው ነበር። ካሌብ ግን ወደ ኢያሱ ጠጋ አለና እንደዚህ አለ፣ ለነሱ እጣ እየጣልክ እንደሰጠህ ለእኔ እንድትሰጠኝ አልፈቅድልህም አለ። ለምን ሲል የኔ እድል ፋንታ ወይም የኔ covenant ከነሱ ይለያል። ምንድን ነው ሲባል የኔ covenant ጠርማምሶ ደረማምሶ ጠራርጎ በጌታ ኢየሱስም ዛሬ ዶዘር የሆነ ክብር ይምጣባችሁ። በጌታ ኢየሱስም ዘርማንዘርሽ ላይ ያለውን ቀንበር፣ ዘርማንዘርሽ ላይ ያለውን curse፣ ዘርማንዘር ላይ ያለውን እርግማን፣ ቤት ላይ ልጆች ላይ ያለውን በሽታ የሚጠርግ የእግዚአብሔር ክብር ይምጣብህ። ውሰድ እስኪ አሜን ብለህ ተቀመጡልኝ። ኧረ እባካችሁ እጃችሁ ከፍ አድርጉና ኪዳን በኢየሱስ ስም። ምን ማለት መሰለህ፣ የኔ የሚፈጸመው በፕሮግራም ነው እንጂ አሁን አንድ እናትና አንድ አባት ይተኙና የልጃቸውን ስም ሲያወጡ በድሉ ይሉታል። በድል ስለመጣ በፍጹም አለ የኔ እጣ በድል አይደለም በኪዳን። ለምን አለ አድምጡኝ፣ እቺን ልንገራችሁ፣ እቺን ምስጢር ልንገራችሁ። ለምን ሲል ያኔ ምድረ በዳ ላይ 12ቱም office fail ሲያደርግ ማለት 10ሩ office fail ሲያደርግ even ከሙሴ ጀምሮ fail አድርጓል። ከመሪው ሙሴ ጀምሮ መዓት office ኦች ሲመቱ፣ የክህነት office ሲመታ፣ እየሰማችሁኝ ነው? የነቢያት office ሲመታ፣ የመሪ office ሲመታ፣ የኔ office ብቻ ነው ያልተመታው። ለምን? እግዚአብሔር ስለ ካሌብ ሲናገር ሲመሰክርለት ካሌብ ማለት ልዩ መንፈስ ያለበት ቀኝ ወደ ግራ የማይል ፈጽሞ እግዚአብሔር ምን ያለ የተከተለ፣ በዛ ምድረ በዳ ላይ መዓት office ሲፈጠፈጥ ያልተፈጠፈጠው office የማን office ነው? የካሌብ office ነበር።
ስለዚህ እግዚአብሔር ምን አለ? በምድረ በዳ ላይ ምን ብሎኛልና? አስከብሮኛልና። በምድረ በዳ ላይ ምን ብሎኛልና? አስታውቆኛልና፣ አስከብሮኛልና። ስለዚህ እግርህ የምትረግጥበትን አንተ እግዚአብሔርን ፈጽሞ የተከተለ ሰው አይወድቅም። ቁርጡን ልንገር፣ እግዚአብሔርን ተከትለህ አታፍርም። እጅ ዘርጋና እስኪ አላፍርም በለኝስ። ስንት office አፈር ድሜ ሲበላ የዚህ ሰው office ምድረ በዳ ላይ ግን ምን አላለም? አልተነካም። እና እግዚአብሔር በልዩ ዓይን ነው የሚያየው። ስለዚህ ሰውየው እንደዚህ አለ። ምዕራፍ 14 ላይ እጣውን አውጥቶ አውጥቶ ሊጨርስ ሲል ኢያሱ ወደ ካሌብ ሲጠጋ ይገርም እኮ ነው። ይሄ እግዚአብሔር የካሌብን ልብ ሁለተኛ የወደደበት ልብ ምኑ ነው? አንደኛ ፈጽሞ ሁለተኛ የካሌብን ልብ እግዚአብሔር የወደደው submission ነበረው። እኩል position ቢኖራቸውም ካሌብና ኢያሱ እኩል spirit ቢኖራቸውም ኢያሱ የካሌብ አለቃው እንደሆነ ስለሚያምን submit ያደርገው ነበር። ለማ ለኢያሱ ይገዛለት ነበር። ዛሬ አሁን አንድ አጋንንት ካወጣ እኮ መጥተህ እዚህ ጋር እኮ ነው የምትቆመው። ከማን አንሼ እኮ ነው የምትለው። ለዛ እኮ ነው እግዚአብሔር ማይባርከን እኮ ለዛ ነው። ክፉ ልብ ስላለን ማለት ነው። መልሶ ለእግዚአብሔር ክብር የሚሰጥ ልብ የለንም። እኛ ኢትዮጵያውያን በቃ ሙሉ እስራኤላውያን እኮ ነን። እግዚአብሔር ትሑታንን ትዕቢተኞችን ይቃወማል። ለትሑታን አብ እኮ ወደ ወልድን ሲልክ እኮ ወልድ መጥቶ በረት ላይ ሲወለድ ትልቅ መሆኑን ትንሽ ቦታ ተወልዶ ነው ያሳየው። ስለዚህ ዛሬ ልንገራችሁ፣ የዛሬ ዝቅታ የነገ ከፍታ እንደሆነ እወቅ። ገፋ አድርግና የዛሬ ዝቅታ የነገ ከፍታ ነው በል። ኧረ እባክህ እስኪ የዛሬ መከራ በሉስ የነገ በርህ ነው በሉስ። ውሰድ እስኪ አሜን ብለህ ውሰድ ውሰድ። እና ወደ ዋና ወደ ሰፊ ነገር ውስጥ ላስገባ ላሳጥሩ ሐሳቤ። ከዛን እንደዚህ አለው መጣ። ትዝ ይልሃል አለው። እችን ልናገርና ልጨርስ። ትዝ ይልሃል አለው የዛሬ 45 ዓመት ወጣት ሆኜ ካንተ ጋር ወደ ከነዓን ልንሰልል ስንሄድ በባሪያ በሙሴ በኩል እግዚአብሔር የገባልን የተስፋውን ቃል ትዝ ይልሃል አለው። አዎ። ያኔ የነበረኝን ጉልበት ታውቃለህ አይደል? አዎ። ያኔ የነበረኝን energy ታውቃለህ አይደል? አዎ። ያኔ የነበረኝን potential ታውቃለህ? አዎ። ያኔ 45 ዓመቴ ላይ እንደ ጎረምሳ፣ እንደ ትልቅ ሰው፣ እንደ ኃይለኛ ሰው እቦርቃለሁ፣ እዘላለሁ። ዛሬ የ85 ዓመት ያረጀው ሰው ብሆንም ስጋዬ ቢያረጅም፣ ወዳጆች አንድ ምስጢር ልንገራችሁ። ሰው ያረጃል፣ ቅባት ግን አያረጅም። አልሰማችሁኝም? ሰው ቅባት ምን አልኳችሁ? ቅባት ሰው ምን ይላል? እና ምን ማለቱ እንደሆነ ታውቃለህ? ያኔ ሲላክ ልጅ እንደነበርኩ ጉልበቴን እንደምታውቀዋል። በ85 ዓመቴ አሁንም ምናምን ነኝ አለው፣ ጉልበታም ነኝ። ምን ማለቱ ነው በእንግሊዝኛ? Strong። በጌታ ኢየሱስም ዛሬ አእምሯችን ይከፈታል። እና ያኔ የ45 ዓመት ሰው ሆኜ ስላክ እንደነበርኩ አለ። ዛሬም ርዕሴ ምንድን ነው? ዛሬም ያው ስሙኝ፣ ሰይጣን መጥቶ የእናንተን ሽንፈት የሚያወራ ከሆነ ባዶ እኮ ነሽ፣ በሽተኛ እኮ ነሽ፣ ተስፋ የለሽም፣ አትረቢም፣ አትጠቂም፣ ሰው አትሆንም፣ በቃ አልቆልሃል፣ አክትሞልሃል ብሎ የሚያወራልህ ከሆነ ተቃራኒው ማውራት ግዴታ አለብህ። ተቃራኒው ቁጭ ብለህ አወራልህ መልስ መስጠት አለብህ። በወደደኝ በእሱ ከአሸናፊዎች የኋላዬን እየረሳሁ የፊቴን እየሰማችሁ ነው ወይ? ስለዚህ ምን እያለው ነው ኢያሱ?
ካሌብን አዝኖለት አርጅታል already፣ በቃ አንተ ዕጣ ይሰጥ በዕጣ ቢደረግልህ ብሎ ሊያወራ ሊያማክሮ ሲመጣ ካሌብ ጀግናው መንፈሱን አልጣለም። እርጅናም ቢይዘው መንፈሱን አልጣለም። ቅባቱን አጠገበ ያለውን መንፈሱን አልጣለም በሉልኝ። ጮክ በሉ ምቱትና መንፈሱን አትጣል በሉ። ቅባቱን አትጣል በሉት። ኪዳኑን አትጣለው በሉ። አንድ ሰው ጮኸ አሜን ይበል። ወደድክም ጠላም ነገ ልትሞት ነው እየተባል ኪዳኑ ይፈጸማል። ኪዳን ጋር እግዚአብሔር እንትን አይልም፣ አይደራደርም። ነገ ትሞታለህ እየተባለ የተናገረህን እግዚአብሔር ይፈጽመዋል። እስኪ ውሰድ አሜን ብለህ ተቀመጡልኝ። ይሄ ምዕራፍ ስንት ነው ዛሬ እየተማርን ያለ ነው? ምዕራፍ 21 እና ምዕራፍ 1 ቁጥር 41 ላይ 45 ላይ ሄዳችሁ ስታነቡ እዚህ መጽሐፍ ላይ ኢያሱ conclusion ኑ ሲሰጣቸው፣ መጨረሻው ሲሰጣቸው፣ መደምደሚያው ሲሰጣቸው እንዲህ አለ። እግዚአብሔር ለእስራኤል ቤት አለ ከተናገረው መልካም ቃል ሁሉ ምን አለ? ያው ልንገርህ፣ አንተ ብትደክም፣ አንተ ብትዝል፣ አንተ የሆነ ነገር ብትሆኝ፣ አንተ ምናምን ብትሆኝ የተናገረውን ቃል እግዚአብሔር ያደርጋል። እጃችሁ ዘርጉና ያደርጋል በሉ። አድምጡኝ ባካችሁ፣ የመጨረሻ መልእክቴ ልንገራችሁ። ኢያሱ እንዲህ ያለው ጓደኛም ስለነበረ already አሁን እንደ ድሮ መግባትና መውጣት መዋጋትና እንድማረግ አትችልም፣ ደክመሃል ብሎ ሲያወራ ካሌብ መጣና ግን እንዲህ አለ፣ ይዝነብ ዝናብ ገባ በሏ በደንብ ስም እና ምን አትችልም፣ በቃ ርስት ልስጥ እንደ ካሌብ ሲል no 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 አለ። እኔ አሁንም ጉልበታም ስለሆንኩ አለ ለመውጣት ለመግባት ለመዋጋት አሁንም ጉልበቴ ያው ነው ያው ነው፣ በቃ የዛ የልጅነቴ ነው አለ። ስለዚህ አለ ተራራማ ምድር ይሄንን ምን በለኝ፣ ኧረ አዋሳ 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 ምን በለኝ ስጠኝ፣ ምን አድርጌ ልውረስ አለ። መንጥሬ አሳድጄ ከዚህ ምሽት ጀምሮ ከአባት ከአያት ከቅድመ አያት የሚመጣውን እርግማን መንጥሬ የምትወስድበት ቅባት ይመጣል። በኢየሱስም ይሄ ክብር ይገናኛችሁ፣ ይሄ ቅባት ይገናኛችሁ፣ ይሄ መንፈስ ይገናኛችሁ፣ ይሄ እሳት ይገናኛችሁ፣ ይሄ ክብር ይገናኛችሁ፣ ይሄ ጸጋ ይገናኛችሁ፣ ይሄ መንፈስ ይገናኛችሁ። ማን አንድ ሰው ጮ አሁንም ጉልበታም ነኝ በሉ።